መቼም ሁላችሁም ድሬዳዋ ሲባል የሄዳችሁትም ያልሄዳችሁትም፣ እኛም ደግሞ እዛ ያደግነው የተወለድነው የሚቆጨን ነገር ቢኖር ድሬዳዋ ሲባል ሁሌ የምታስቡት አንድ ነገር ብቻ ነው። ባይሆን ደስ ይለናል። የእውነቴን ነው። ሁል ቀን እንደዛ አይነት ነገሮች ባይኖሩ ደስ ይለናል። ያ ብቻ አይደለም፣ ምን ምን አላት፣ የሄዳችሁትም የምታውቁትን ያልሄዳችሁትም የምታውቁትን እናነሳለን። ልክ እንደ ድሬዳዋ ባህል መቼም ሁሉን ነገራችን የምናወጣው ከዚህ ውስጥ ስለሆነ የታዳሚዎቻችንን እናንተን ለማዝናናትም ሆነ የመጡት እንግዶቻችን እንግዲህ የሚያቀርቡትን የስነ ግጥም ስራ ዮርዳኖስ ይመር፣ በኃይሉ ሙሉጌታ እንዲሁም ደግሞ መዘክር ግርማ በተከታታይ የግጥም ስራዎቻቸውን ያቀርቡልናል። ከነሱ አስከትሎ ደግሞ ጸጋዬ ደባስ ወግ ያቀርብልናል። ሁሉም በተከታታይ ወደ እናንተ ይቀርባሉ። አብራችሁን ቆዩ።
እንዴት አመሻችሁ? ያው እንግዲህ ከድሬዳዋ ድረስ አቋርጠን መጥተን ግጥም ልናነብባችሁ ነው። እናንተም ስሙብን። አጠር አጠር ያሉ ግጥሞች ናቸው። ብዙ አላሰለቻችሁም። የመጀመሪያው ርዕስ አልባ ግጥም ነው። አራት ስንኝ ስለሆነ ዝም ብላችሁ አዳምጡ። ርዕስ አትፈልጉ ማለት ነው። ማሬ ነሽ ይላታል ቀፎ ሳይሰራላት፣ ወለላው አርጓታል አበባ ሳይሆናት፣ ተልሳ ስታድግ ንብ ሆኖ ሊነድፋት ለንብ ባልተሰራ ቀፎ ቤት አስገባት። አልቋል። ሁለተኛው የጭቃ ተራ። ድንጋይ የነበሩ ለግንብ ሲታጩ፣ በመዶሻው አናት ሲደቁ ሲፈጩ፣ ከጫካው መንጋ ዛፉ ሲመነጠር፣ በመጋዙ ምላጭ ሲቆረጥ ሲሰበር፣ ከስር ተገንሶ መሬት ሲንደባለል፣ መጥረቢያ ሲወቅጠው ገላው ሲተለተል፣ ኩበትም ሲለቀም በመዳፍ ሲዳበስ፣ ሊማገድ ሊቃጠል ከእሳቱ ሲደርስ፣ እኛ ጭቃዎቹ በኩራት በትዕቢት ከረምን፣ ውስጥ ግን ረግጦ ጠፍጥፎ እስኪያቦካን። ይሄም አልቋል። የመጨረሻው ከልሎ ማጋለጥ። ሹራቦች ኮሩና ከብርድ ተወዳጁ፣ ጋቢም ከውርጭ ጋር ተጣበቀ እጁ፣ ጉያም ሰው ላያሞቅ አብሮ አሽቃበጠ፣ ቅዝቃዜ ሊስብ መዳፉን ለጠጠ። ከፀሐይም ግለት ከሙቀት ከንዳዱ ማምለጥን ያሰቡ መሸሽ የወደዱ በእጆቻቸው መዳፍ ጃንጥላ ጨበጡ፣ ከጠባሿ ፀሐይ ሊድኑ ሊያመልጡ። ግን ዘመኑ ከፋ፣ ጃንጥላ አደመ፣ ከፀሐይ ወግኖ ጥላነት አቆመ። እጠለል ባይ ሁላ ከሰለ ጠቆረ፣ ጃንጥላ ዘርግቶም በሙቀት አረረ። ወዲህ ሲሸሽጉን ከወዲያ ሊያስጥሉን ከዛም ነን እንዳንል አጋልጠው ከለሉ። አመሰግናለሁ።
እንዴት አመሻችሁ? አንድ ረጅም ግጥም ከማንበቤ ቀድሞ አጠር ያለ ግጥም እላለሁ። ኢትዮጵያ እጆቿን ለምን አታወርድም? ርዕሱ። አንዳንዴ ሳስበው ደጅ የሚጠኑትን የኢትዮጵያን እጆች እግዜር ችላ ያለው በአንድ ምክንያት ነው። ምክንያቱም ኢትዮጵያ ከሌላው ሀገር ጋር ፊቱ ተሰልፋ የዕለት እንጀራዬን ስጠኝ ዛሬ ብላ እንደጨረሰች ሌሎቹ ሲሄዱ እርሷ ኋላ ቀርታ እንዲህ ትለዋለች፣ ወጥም ወጥም የኔ ጌታ።
አዙሪት። መቀሌ ከሚኖር ምስኪን ገበሬ አፍ እግዚኦታ እየሰማ፣ አፋር ሶማሌ ውስጥ በዱዓ በሰላት ሲማለድ በእንባ፣ እንደ ዘመኔ ሰው ድንጋይ ያማለለው ለፎቅ የቋመጠ፣ እንደ ፍየል ጀርባ ፎቁን ለመታከክ ቁልቁል ያንጋጠጠ፣ የንዋይ ሐይቅ አይቶ ከተማ የሚያካፋ የዘንድሮ ዝናብ አስፋልት ወርዶ ያጥባል። ከእንስቶች ፊት ላይ ሜካፕን ይጠባል። በውሻና ድመት ቤት የተነጠቁ ጎዳና የሚያድሩ ምስኪኖች ይገፋል። አጠቃላይ ግብሩ እነንትናን መስሏል። ከቤት ከገበታ የተገፉ ነፍሳት ተንገዳግዶ መቆም መጽናት እስኪለምዱ መደገፍ ነው ብለው እሳት ቁጣቸውን በመግፋት ያበርዱ የሚል ግጥም ጽፌ መግፋት ኮንናለሁ ውድቀት አንከርፍፌ። ውድቀት አንድ። ከጎዳናው ራስጌ ከፎቆቹ ግርጌ እንደ ሐመር ጎጆ መዝጊያ የማያውቀው አንድ ካፍቴሪያ አለ። ደንበኛ ንጉሥ ነው የሚል ጥቅስ ጽፎ ከበሩ የሰቀለ፣ ካሽቃባጩ ዝናብ ሕዝብ እያስጠለለ። ተንደርድሬ ገባው፣ ካፌው በሰው ሞልቷል፣ ኪሴ ፍርሃት አለ። ወንበር ፈላልጌ ቂጤን እንዳሳረፍኩ አስተናጋጅ መጥታ አለችኝ ይቅርታ። አቤት፣ ምን ይምጣልዎት? ትንሽ ልቆይ። ይኸውልህ ወንድም፣ እዚህ አካባቢ ማዘዝ የማይችሉ ወንበር የላቸውም። ኪስ ካልፈቀደ ያንተን በዚህ መሆን ጌቶች አይወዱትም። ይቅርታ። ውድቀት ሁለት። ተነስቼ ወጣው፣ መገፋቴ ነዶኝ የምጠለልበት ታዛማትራለው። እዚያ ጥግ አንድ ሰው እንደኔ የከፋው ዝናብ እየመታው እርሱን ልክ እንዳየው ሕዝብ ፊት የሚቀርብ አዋቂ የሚያሰኝ ጥላ የማይሆነው ዳቦ የማይገዛለት ስንኝ አዋቀርኩኝ። ገፋሁት፣ ወደቅኩኝ፣ ይችን ግጥም ጻፍኩኝ። የግጥሜ ርዕስ ተገፋፍቶ መፍረስ። ከተማ የሚያሽቃብጥ ልማታዊ ዝናብ ለእርሻ ተለምኖ አስፋልት ላይ ሲሳብ፣ ድውይ ጋዜጠኛ ጎግል የሚያጨናንቅ ጥፋት ለመዘገብ፣ የሃይማኖት አባት በመቻቻል ሰበብ በስልጠና ቀለብ ተግተው እየረሱ የምዕመኑን ረሃብ ተደጋግፈው ቆመው ተገፋፍተን ፈርሰን ለዝናብ ለባህር ድሆች እንሰዋለን። ግጥሜ አለቀ፣ ውድቀት የቀጠለ። ውድቀት ሶስት። በአንድ እግር ብቻ ከምትበልጠኝ ባጃጅ ተሳፍሬ ልሄድ በተስፋ ስዘጋጅ የ3 ብሩን መንገድ 15 ሲል ሰማው። አሁን ነገር ገባኝ። የሆነውን ሁሉ ቆም ብዬ አስተዋልኩኝ። ዝናቡ ገፍትሮኝ ከካፌው ባልገባ፣ ካፌውን ባይገፋኝ ኪሴ ስላልሰባ፣ ጎዳና ላይ ባለው በዚያ ምስኪን ወጣት አይዞህ ማለት ትቼ፣ እንካ ማለት ትቼ፣ ግጥም ባልጽፍበት የባጃጁ ሹፌር 3 ብሬን ባልናቃት። አሁን ግጥሙ አልቋል። ግና ከመሰልቸት ተርፎ ከዚህ ረጅም ግጥም፣ ከዚህ ረጅም ታሪክ ቀልቡን የማገደ በዘላለም ዕድሜ ልቡ ላይ የሚኖር እውነት ተወለደ። እንዲህ የሚል፣ ተገፋው ባይ ሁሉ እርሱም እንዳቅሙ እየገፋ ሄደ። ስለዚህ አይቆምም የመግፋት አዙሪት። አንድ ሰው ጨክኖ ባፍጢሙ ተደፍቶ ጥርሱን ካልተወለት፣ አንተ ጀርባህን ገፍተው ቁልቁል ተምዘግዝገ አፍንጫ ሲነስር በነስር መንጠብ ልክ ከጀርባ የቀረ ግርፋትን ቁጠር። ማነው የሚለው የሚገፋኝ የሚለው አሳስቦ በእንቁላል አታፍትጥ። ከየጠንቋዩ ደጅ ዶሮና አሪቲ ጫት ከጉያ ሽጠ ጨፍነ አትሩጥ። ቁም። ከራስህ ተዋቀስ፣ ከድሃው ማሳ ላይ እጆችህን መልስ። ከታመመ ሰው ፊት ቢፈትንህ እንኳን ጥርስህን አትግለጥ፣ ከንፈርህን ንከስ። ያዘመመ ካየ አይደለም ከአካሉ ጥላው እንዳትረግጥ እግሮችህን ቀንስ። ሰበብ ማብዛቱን ተው፣ ሰበብ ማብዛቱን ተው። ማንን ተጭኛለሁ ማለትን አትርሳ። ከማጅራትህ ላይ የተጫኑ እጆች ከመፈልቀቅ ቀድመህ ከሌላው ትከሻ እጆችህን አንሳ፣ የኋላህን ትተህ ወደፊት ተዘርጋ። አየህ ያንን ድሃ ተረገጥኩኝ ብሎ ሁሉን ወደሚያየው እጁን የዘረጋ። ግድ የለም እንመን፣ ግድ የለም እንመን፣ አንድ ድሃ አለ ለእይታ የቸገረ፣ በነፍስ አሳብሮ ከወፍራሙ ስጋ ደስታህን ያጠረ። የመግፋት አዙሪት፣ የመግፋት አዙሪት አንድ ጥቂት ሰዎች በልቶ ሊገደብ ይገባል። ይህ ካልሆነ ግና ቁስል የሚያሻሽጡ ደላሎች ይፈጥራል። ይህ ካልሆነ ግና መድኃኒት ተንቆ ከቁስላችን ዛቢያ ጠንክሮ የሚያክልን ቁስል ጥፍር ይሞረዳል። አንተ ወገኔ ሁሉን እየረሳ፣ ሁሉን እየረሳ ወደፊትህ አፍጥጥ፣ ወደ ኋላ አትይ እንደ ቀነኒሳ። ከሚሮጠው በላይ ካሳደደ በላይ የተኛ እንዳይጥል የተኛ እንዳትረግጥ የወደቀን አንሳ። እግዚአብሔር ይስጥልኝ።
እንደምን አመሻችሁ። እኔ እንኳ ከድሬዳዋ አይደለም ከሰሜን ነው። ለዲፕሎማሲ ተብሎ ነው የመጣሁት። እና ለዚህም አንድ የሰሜን ሰው ሊገጥመው የሚችለውን ግጥም ልጋብዛችሁ። ደብረ ሮሃ ልደት ይላል። ደብረ ሮሃ ልደት ስዩም ላይ ወላ ንብ የከበበው ዕለት፣ ሳሚው ዓመት ዓመት ንብ የሚሆንበት፣ ደብረ ሮሃ ልደት ማሽር ሲቀልጥበት፣ ደብረ ሮሃ ስለት አይ መሻሬ ቀሽሬ መጣይ ደሞ ክችሞ ለላልየ ተስየ ቆየ ገላየ። ስንቱን ተመለከው ሲልከው፣ ስንቱን አላ ቢላው ሲያብላላው፣ ስንቱን ሲቀድርበት መጣይ ታቡቾ ደረት መጣይ ለኔ ስነ ስምረት የጧት ህልም ተረት። አሁነ ይምራ እጄ በወርቅለት፣ አሁነ ናኩተላብ እጄ በወርቅለት፣ አሁን ቅዱስ አርቤ እጄ በወርቅለት፣ አሁን አላልየ እጄ በወርቅለት፣ ማን ተስሎ ያውቃል እሷ መሳይ ስለት። ላይ በላለት ሰማ ሸዋ ደክታ ለካ መታ ቆይታ ሀናቲቱ ጣገብ እግሯን አማጥብበት እግሯን ለግታ ላጥብ ስል እምቢታ ቀና ስል ፈገግታ ተገልግላ ቆየ እንቡላሌ ዙራ እግሯን የታጠበ ባገር ተዘክራ ኧረ ዛሬ ስላት ኧረ ዛሬን አታውቅ ዝም ብላ መሳቅ አሳስቃ መውሰድ እንደ ውሃ ሙላት መሪ ውሃ ቆየ ጠዳ ውሃ ቆየ ጉሮ ውሃ ቆየ ሽነትም ውሃ ናት ውሃ ናት ብርዜው ወይ ዛሬ እስቲሆን ያኔ ድንጋይ ዳቦ ሆነ ዝንጀሮ ሸማኔ ጦጣ ፈታ የሆነ ያስፈተልሁት እኔ። ደብረ ሮሃ ልደት የጧት ህልም ተረት ደብረ ሮሃ ስለት ጭን በሚሰጥበት ደብረ ሮሃ ድንገት መሰረታት ያህን ካህን ሲሰጉደው ሊቀ ቀለመ ወርቅ በቃል የለመደው ፍታ ሊተ እግዚኦ የተጨረገደው የባይለየኝ ወፍጮ መሃል ዘገደው አማርያም ማህሌት መኮንን መረዋ ደስ ሲል አለችኝ ደስ ሲል ደስታዋ ቆይ ደስ ሲል ምኑ እንደዚህ መሆኑ እኛስ በሀገራችን እንኳንስና ሰው ድንጋይ እንገራለን ሳነፈረክሰው። እኛስ በወንዛችን ወዝን ለያለን ውሃ ወንዝ ነው ወዝሽም አለነ እና እዚህም ሆነ ሀይ ኳስ ኮመካ እንጫወት ቆየ ሀይ ቋምባ ቋምባ እንባባል ቆየ ሀይ ህም ኪሳራ እንገጥም ቆየ አረ በላልየ አባ ገላን ማመር እንጠራ ቆየ አባ ሎጌው ቀየ ሲሟ ሲመምየ ሾላን ቆርጥ ቆየ አባት ጦር አላየ የአባ ግርማ በለቅ በላይታችን አልቆ ዳግሚያ ስንወጣ ቁስላችን መይደርቆ እሷ እናት የበላ ታሎ ስል እንግዳ መንጠሴ ስል ባዳ አመጃ ስል እንጃ እንጃ ስላት አታውቅ ጀባ ስል ጃ ስል ዝም ብላ መሳቅ አሳስቃ መውሰድ እንደ ውሃ ሙላት ሸከት ውሃ ቆየ ተኮ ውሃ ቆየ ደደቅ ውሃ ቆየ ቀደምትም ውሃ ናት። ወርቅ አለም ቀና አለም ጠጋው ወይ ጌጥ ወይ ሶለለለላለይ ሶለለለለለይ አየር አሰር ሆነ እሷ ግን ጠለለይ። ደብረ ሮሃ ልደት የርዕሰ ደብር ድምፅ የህንፃው ለከት ደብረ ሮሃ ልደት ባስ እንደ መቁጠሪያ በምንቆጥርበት ደብረ ሮሃ ዙረት በገጠር ጌ አርገነ ችፍርጎ ይደርሰነ ሰባት ወይራ አልፈነ አዲስ አዴ በላይ ዘይት ወይራ ዘልቀነ ወርቅ ድንጋይ ማዶ ገዳማይ በማልዶ ሽምብርማ መሽቶ አደባባይ ነግቶ ቀደምት ላይ እርፈጥም አየር ተግቶ እንደ ታቴ ጅግራ እንዳደፋው መራ ሀይቆይ ላስታ የመቆም ሙከራ የመቆም ሙከራ ይላል እየቅጥል የቀለለ ሾባሽ ወቅሹን ከበደ ሲል ብርሃነ መስቀል አየሩን ሲያቃጥል ውርጋት በውዝምዝም ሰሳ ቀስፎ ሲጥል ታቴ ጅግራ ታቴ ጅግራ ሀይቆይ ላስታ የመቆም ሙከራ ሀይና ስለት የምሰይው ወይ ሰብራ ነባብሮ ስላታውቅ ብቸሬ ስላታውቅ ጥናቡክ ስላታውቅ ገብቷት ትስቃለች ያፍጎ ልብ እንደሚያልቅ ውናውጣ አትበላ ባጮጮ ማታይ አይገባ እንደ ድሆ ስሙን ብቻ ባላይ ጥናሙ ጋይ ቀርባ እዚያ ሁሌ ተንሳይ ሳቋም አጅቦ ባይ አሳስቃ መውሰድ እንደ ውሃ ሙላት ተከዜ ውሃ ነው ውሃ ግን ምን አላት ያፈገገችብኝ የማይዳግም እሳት ቀደምቷን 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 ትኩሳት አይ ቆይቷን መጽናት አይ ቆይቷን እምነት ይመጣልና ቆይ ሙቾ በሙጫነት ወርግጣችኋል ነው ቡቾ የቀረለት ሀይ ነበር አድገን የወረገጥንበት ደብረ ሮሃ ልደት የአይንሽ ክትር ዙረት ደብረ ሮሃ ልደት ልብ አይመትር እርደት ደብረ ሮሃ ዝረት የባህር ማሽላ ጥንቅሽ አልመጠጠኝ ይኸው ብላ ጭኗን ለሰማዩ አልሰጠኝ ይህም ብላ ባሏን ተጣልታ አልመረጠኝ ዝልል አልዘለለኝ ጠጅ አልዘነበለኝ ሶለለለለለይ ሶለለለለለይ አየር አሰር ሆነ እሷ ግን ጠለለኝ ለጉተና ጠበል ማልዶ ሳትነሳ የአዳም እንጎቻ መወቀር ሳሳሳ ሀባህር ማሽላ መነጽር ሳትሰራ የሸምበቆ መሪ ሀና ብላ ሳትመራ ለእንጨት ሰበራ መይ ስመን ወዳ በአስኳላ ሜዳው ጨርቅ ኳስ ሳነዳ በመፈራረጃው ኃጢአቷን አለካይ አሰክስ ካልመታይ በውሻ አላስነካይ ሶለላይ ሳትል የዘመኔ ጥምቀት ዝም ብላ መሳቅ ደብረ ሮሃ ልደት ሀልበትና ዳካው ማዕድ እንኳ ሳትቀርብ ለሰባር አጽሙ ጊዮርጊስን ሳትከብ ለማሊያ መስሪያ ፌስታል አልቀደደኝ የፌስታል ፓራሹት ሽቅብ አልሰደደኝ የእረኛ ጨዋታው ጨው በሬ ያለመደኝ አብራኝ ኮለላለይ ኮለለለለለይ አየር አሰር ሆነ እሷ ግን ጠለለኝ አፍሮ አይገባል ታሽል አፍራ አልገባላለኝ እባብዬን አቅፋት ታትዬን ሳመኝ የማናክችሞ ሽኮ ተባለኝ ኮለለለለለይ ኮለለለለለይ ማርያምን ሳመኝ መድህኑን ሳመኝ ቤተ መስቀል ሳመኝ አቤተ ደናግል አትገቢም ተባለኝ።
ከቤተ ደናግል ለምን እኔ አልገባም? ያውና ገብታለች ይዋት ሴት አበባም፣ ያውና ገብታለች ሴት አበባ ማርያም፣ ሴት አበባ ማርያም፣ አንተም ወንድ አበባ። እስቲ ምን ይሉናል በማርያም እንግባ። እስቲ ምን ይሉናል? እስቲ ምን ይሉናል? እስቲ ምን ይሉናል?
ይሉንን አታውቅ ዝም ብላ መሳቅ አሳስቃ መውሰድ እንደ ውሃ ሙላት ደብረ ሮሃ ልደት የሳምንት ዓመታት በጌቴ ሰማኒ ባታክልቱ ስፍራ የዮርዳኖስ ውሃ ተንጥፎ ሲያበራ እንደ ሶራ እንደ ወይራው በቅለና ታቦር ተራራ ወይራው ገድፎና የሰራነው ስራ ዓለም የሶራ ሶራ ሶራ እናት ዓለም ሶራ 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 እንዲው ፍርክስ እንዲው ፍስስ እንዲው ትንፍስ እንዲው ትንፍስ ብልባላ ገበያ ሰው ድንጋይ ሆኖ እኛ ተገናኝተን መልሶ ሰው ሆነ ጥይት ተጨዋውተን ይሉት ያለ ዘፈን በሽምሻው ሜዳ ይዤሽ ልምበል ይሉት ያለ ዘፈን አገራችን ላስታ ወንዛችን ተከዜ ምን ይመጣብናል እምቢ ባልነ ጊዜ ይሉት ያለ ዘፈን ይሉት ያለ ዘፈን ያውም በወፈፈን ወላፈን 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 የማዶ ተራራ ሰቆጣ ነው ወይ ይሉት ያለ ርቀት አርገኛ ጎፈሬህ ከድምድሙ ላይ ይሉት ያለ ቀቀት ደብረ ሮሃ ልደት ደሞ ሌላ ዙረት በቀይት ቆይታ በላይ አስታ ላስታ በወርወር ውሃ ወርወር ትዝታ እመኪና በመኪና በቀን ቀን ቁና ቁና ታዴ ሳምባ ቀና ቀና በመዳጌ ሜዳ ሜዳ እንደ ውሃ ህዳ ህዳ። ውሃ ናት ብርዜ ወይ መሪ ውሃ ቆየ ጠዳ ውሃ ቆየ ሲመኖም ውሃ ቆየ። ውሃ ናት ብርዜ ወይ ቀጭን አበብ ወይ ኮለለለ ላይ ኮለለለለለይ ዘመን አሰሮና እሷ ግን ጠለለይ። እግዜር ይስጥልኝ።
እንደምን አመሻችሁ። ከረጅም ጊዜ በኋላ በጣም ፍርሃት ተሰምቶኛል እና እስኪ እናንተን ለማዝናናት እኔም መዝናናት ስላለብኝ ከኔ ጋር መሆናችሁንም ለማወቅ እንዳትፈራ በሉ። አሁን ወጌን ቀጥል ከኔ ጋር ናችሁ ማለት ነው። የደራሲው ማስታወሻ። ፍቅር የያዘው ሰውና ደራሲ አንድ ናቸው። ሁለቱም ሌሊት እንቅልፍ የላቸውም። ወዳጆቼ፣ ይህን መግቢያ የተጠቀምኩት ፍቅር ይዞኝ አሊያም ደራሲ ሆኜ ሳይሆን የእናንተን ጆሮ ለማግኘት ነው። መቼም አልሰማህም በሚል በዚህ ዘመን የሰውን ጆሮ ለማግኘት የታደሉ ሁለት ነገሮች ቢኖሩ የጆሮ ጌጥና የጆሮ ደግፍ በሽታ ናቸው። ማንበብ እወዳለሁ። ለማንበብ ምንም አይነት ጊዜና ቦታ አልመርጥም። ማንበብ ሙሉ ሰው እንደሚያደርግ ከሰማሁ ጀምሮ ጎደሎነቴን ለመሙላት የፍቅረኛዬን ደብዳቤ ለስምንተኛ ጊዜ እያነበብኩ እገኛለሁ። ድድ የሚያሰጡ ጓደኞቼ መጽሐፍ ከምታነብ መዳፍ ብታነብ ኖሮ ኑሮ ይሻሻል ነበር ይሉኛል። መድፍ ይዝነብባቸውና። በነገራችሁ ላይ መዳፍ ማንበብ ሲባል ወዳጄ ያጫወተኝ የአንድ መዳፍ አንባቢ ታሪክ ትዝ አለኝ። አንዲት መልከ መልካም ቆንጆ የወደፊት ዕጣ ፈንታዋን ለማወቅ መዳፍ አንባቢ ቤት ከመግባቷ አዋቂው ጣቷን ይዘውና ውይ በመጥረቢያ ግንባርሽን ይመቱሻል፣ በካራ ይዘለዝሉሻል፣ ይገፉሻል፣ ስጋሽን ይቆራረጡታል እያለ ሲለፈልፍ ልጅት ኧረ ቀስ የምን መቸኮል ነው ብላ ከበሬ ቆዳ የተሰራ ጓንቷን አወለቀችው አሉ። አዋቂው ለካ ያነበበው የበሬውን ዕጣ ፈንታ ኖሯል። ዛሬ የደራሲው ማስታወሻ የሚል ጥራዝ እጄ ገብቶ እያነበብኩ ነው። የደራሲው ማስታወሻ። አንዳንዴ ከመጻፍ ይልቅ የተጻፈን ማንበብ አሊያም ሲነበብ መስማት አስደሳች እንደሆነ አስባለሁ። እንዴት መጻፍ እንዳለብኝ ከእኔ በመጻፍ ላቅ ያሉትን ስጠይቅ ከመጻፌ በፊት ማንበብ እንዳለብኝ መከሩ። ምክራቸውን በመስማት መጽሐፍት ለመግዛት ወደ መሸጫ ወጣሁ። መጽሐፍ ሻጩን እስኪ ቆንጆ የምትለውን መጽሐፍ ስጠኝ አልኩ። ብዙ መጽሐፍ አቀረበልኝ። የቦሌ ጉዶች፣ መኃልየ መኃልይ ዘካዛንቺስ፣ ቺቺኒያ፣ የማይረካ ጥማት፣ ከወደድካት አርካት። እነዚህ መጽሐፍቶች ቆንጆና በጣም ተወዳጅ ናቸው። ነገ ብትመጣ ላታገኛቸው ትችላለህ አለ። ይሄኔ የሀገሬ ሕዝብ በዘር በመደራጀት ብቻ ሳይሆን በማመንዘርም እየተሽቀዳደመ እንደሆነ ተረዳሁ። የእነዚህ መጽሐፍ ሽያጭ በዚሁ ከቀጠለ እንኳን ሴቶቻችን እናት ሀገራችን ተደፈረች የሚል ዜና በፖሊስና ህብረተሰብ እንደምንሰማ አልተጠራጠርኩም። አይ አይ፣ እኔ የምፈልገው እንዲህ አይነት መጽሐፍ ሳይሆን ሌላ የተሻለ ነገር ነው ስለው እንደሱ በለኛ በማለት ቀልጠፍ ብሎ የወሲብ ሰነድ የሚል መጽሐፍ አቀበለኝ። በጣም አዘንኩ። ይህ መጽሐፍ ከእውቀቴ ይልቅ ስሜቴን እንደሚያንረው ስረዳ ትቼው ወጣሁ። ለመጻፍ ምን ማድረግ እንዳለብኝ ሌላ አዋቂ ጠየቅኩ። ስለ ፍቅር ብጽፍ ብዙ አንባቢ እንደማገኝ መከረኝ። ሄዲያ አሁን አንድ እንጀራ 7 ብር ገብቶ ማን ይሙት ስለ ፍቅር ባወራ ሰው ይሰማኛል? በእርግጥ አብርሃምና የአማርኛ አስተማሪዋ እጮኛው ጥሩ ተምሳሌት ነበሩ። ነገር ግን በፍቅር ጥቂት ጊዜ ከቆዩ በኋላ እንዲህ ሆነ። አብረሽ አለችው። አላት ፊቱን ሳያዞር። ወንድምህን ዛሬ ማታ ለምን ራት አልጋብዘውም? ዛሬ ማታ field እንደምወጣ ታውቂያለሽ። እኔ በሌለሁበት ራት መጋበዝ ለምን አስፈለገ? አብርሽዬ ደግሞ ያንተ ወንድም ማለት ያው የእኔ ወንድም ማለት አይደል? ምን ችግር አለው? ይህኔ አብርሃም ነደደው። ኧረ ወንድሜ ወንድምሽ ነው። ይሄ ማለት በሌላ አነጋገር አንተ ወንድሜ ነህ እያልሽኝ ነው። ወይም ገና እግሬ ስወጣ ከገዛ ወንድሜ ጋር የሆነ ነገር አለሽ ማለት ነው። አሁን ጆሮ ግንድሽን እንዳልበጥሰው ዝም በይልኝ። ይህኔ እጮኛው ከፍቅረኛዋ ቁጣ ይልቅ የአማርኛ አስተማሪነቷ ግልፍ ብሎባት ሰዋሰው ማስተካከል ጀመረች። ይቅርታ የኔ ፍቅር፣ በመጀመሪያ ጆሮ ግንድ የሚባል አካል የለንም። ቢኖር እንኳን እንዳልበጥሰው የሚባለው ቅጠል ነው። ጆሮ ግንድሽን እንዳልገነድሰው ነው የሚባለው። አብርሃም ሹፈት ስለመሰለው እንዳለችው ገነደሰ። ፍርድ ቤት ቀረበ። ለምን ገደልካት ተብሎ ሲጠየቅ ስለምወዳት ብሎ መለሰ። ታዲያ መውደድ መግደል፣ ማፍቀር አሲድ መድፋት ከሆነ ስለዚህ ፍቅር ምን ይጻፋል? ፖለቲካ መጻፍ ትችላለህ እኮ ደራሲ የሚል የሰይጣን ሀሳብ በአእምሮዬ ውልብ አለ። በእርግጥ ፖለቲካ ጥሩ ነው፣ የሰውም ስሜት ነበር። ግን ፖለቲካ ጥጉን ጥሏል። ደህና ፖለቲከኛ ለሌላት ሀገር ትንተናው ቢበዛ ከትርፉ ይልቅ ለትዝብት ይዳርግ ይላል። ጽሑፍ ደረቀ። ምን ልጻፍ? ኋላ ላይ የልብ ወዳጄ ለምን ፊልም አታይም? ጥሩ ጥሩ ሀሳቦች ሲንሸራሸሩ ስትሰማ የራስህ አዲስ ሀሳብ ይፈልቅልህ ይሆናል አለኝ። እድሌን ለመሞከር ከጓደኛዬ ጋር ሲኒማ አቀናን። ከፊልሙ በፊት ያለውን ጽሑፍ ማንበብ ጀመርኩ። ደራሲና ዳይሬክተር አለሙ ታደሰ፣ continuity አለሙ ታደሰ፣ ፕሮዲውሰር አለሙ ታደሰ፣ ካሜራማን አለሙ ታደሰ፣ መብራት አለሙ ታደሰ፣ ሹፌር አለሙ ታደሰ። እንዴ! ኧረ ይሄ ነገር ወዴት እያመራ ነው ወዳጄ? ይሄ አለሙ ታደሰ ፊልሙን ሰልፊ ነው እንደ የቀረጸው? እሱ ፊልሙን፣ እኔ ስለ አለሙ ታደሰ ማሰላሰል ቀጠልኩ። ሁሉንም ራሱ የሚሰራው ምን ያህል ገንዘብ ማውጣት ባይወድ ምን ያህል ቢሰስት ይሆን? በእርግጥ አንዳንድ ሰው ገንዘብ ከሚያወጣ ነፍሱ ብትወጣ እንደሚወድ አውቃለሁ። እንደውም ስለ ስስታምነት ለምን አልጽፍም? ጥሩ ሀሳብ ነው። አንድ ሰው ነበረ። በጣም የሚወደው ፈረሱ ታመመበት፣ ጨነቀው፣ ተሳለ። አምላኬ ሆይ ፈረሴን ካዳንክልኝ ፈረሴን ሽጬው ገሚሱን ለነዳያን መጸውታለሁ። በነጋታው ፈረሱ ዳነ። ይህን ጊዜ የፈረሱን ግማሽ ለነዳያን መስጠት ሰሰተ። አሪፍ የክፉ ሀሳብ ተከሰተለት። ፈረሱ ላይ ዶሮ አስሮ ገበያ ወጣ። ፈረስ በ20 ብር፣ ፈረስ በ20 ብር ለፈፈ። ገበያተኛው ለመግዛት ተሻማ። ስሙኝ፣ ፈረሱን ብቻውን አልሸጠውም፣ ከዶሮዋ ጋር ነው የሚሸጠው። የዶሮዋ ዋጋ 2000 ብር ነው፣ ፈረሱ ደግሞ 20 ብር። ሸጠ። የፈረሱን ሽያጭ ግማሽ 10 ብር ለነዳያን ሰጠ። የዶሮዋን 2000 ብር ኪሱ ሸጎጠ። እጭ እንዴት የሚያስጠላ ታሪክ ነው ባካችሁ! አሁን ይሄ ታሪክ ቃየል ለአምላኩ ከምርቱ ይልቅ ብቁን ከሰዋበት የመጽሐፍ ታሪክ በምን ይለያል? በቃ ጠቢቡ እንዳለው ከሰማይ በታች አዲስ ነገር የለም ማለት ነው። በቃ እንደውም አልጽፍም።